ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን የጂንካ ማዕከል 50 ተተኪ መምህራንን አስመረቀ። በማኅበረ ቅዱሳን ጂንካ ማዕከል በደቡብ ኦሞና አሪ ዞኖች አህጉረ ስብከት ለሐዋርያዊ ተልእኮ ለማሰማራት ለአንድ ወር ያሰለጠናቸውን 50 ተተኪ መምህራንን ነሐሴ 5 ቀን 2016 ዓ.ም በጂንካ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አስመርቋል። በመርሃ ግብሩ ላይ የሀገረ ስብከቱ ልዑካን፣ የማዕከሉ ስራ አስፈጻሚዎችና አባላት፣ ጥሪ የተደረገላቸው እንግዶችና በርካታ ምዕመናን ተገኝተዋል። በዕለቱ መዝሙር በተመራቂ ደቀ መዛሙርት፣ የወንጌል ትምህርት በአሪፍና አማርኛ ቋንቋ በተማሪዎች እየቀረበ ሲሆን ሰልጣኞች በሚሄዱበት ቦታ ሁሉ የቤተ ክርስቲያን ተልእኮ መፈጸምን ቀዳሚ ተግባራቸው እንዲያደርጉም መልእክት ተላልፏል። በምስራቅ ሸዋ ሀገረ ስብከት በዱግዳ ወረዳ ቤተ ክህነት ስር አገልግሎት የተቋረጠባቸው የገጠር አብያተ ክርስቲያናት አገልግሎት ለማስጀመር ከባለድርሻ አካላት ጋር ውይይት ተካሄደ። በዚህ የውይይት መርሃ ግብር ላይ የወረዳው ቤተ ክህነት ዋና ስራ አስኪያጅ ሊቀ ካህናት ቀሲስ ሰለሞን አባይን ጨምሮ የአድባራትና የገዳማት አስተዳዳሪዎች፣ የጽሕፈት ቤት ሰራተኞች፣ አገልጋይ ካህናት፣ አባገዳዎች፣ የሀገር ሽማግሌዎች፣ የወረዳው የሰንበት ትምህርት ቤት አንድነት፣ የማኅበረ ቅዱሳን አባላት፣ የማኅበራት ጥምረት አባላት በተገኙበት ሰፊ ውይይት ተደርጓል። በውይይቱም በተዘጉ አብያተ ክርስቲያናት ዙሪያ ጥናታዊ ጽሑፍ ተዘጋጅቶ የቀረበ ሲሆን በቀረበው ጥናታዊ ጽሑፍ ላይም ውይይት ተደርጎ ለችግሮቹ የጋራ መፍትሄ ተሰጥቷል። የተዘጉት አብያተ ክርስቲያናት አገልግሎት እንዲጀምሩ ለማድረግ የሚያስፈልጉ ንዋያተ ቅድሳትን ማሟላትና የአገልጋዮችን ወርሃዊ ደሞዝ በተመለከተ በቀጣይ ድጋፍ እንደሚደረግም በውይይቱ ተገልጿል። ከተዘጉት አብያተ ክርስቲያናት ስድስቱ በአጭር ቀናት አገልግሎት እንዲጀምሩ፣ የቀሩት አራት አብያተ ክርስቲያናት ደግሞ ችግራቸውን በመለየት ተከፍተው አገልግሎት እንዲሰጡ አምስት ሰዎችን ያካተተ ኮሚቴ በማዋቀር ውይይቱ ተጠናቋል። በማኅበረ ቅዱሳን የሰቆጣ ማዕከል ለአራተኛ ጊዜ ያሰለጥናቸውን የበገና አሰልጣኞች አስመረቀ። በማኅበረ ቅዱሳን የሰቆጣ ማዕከል ለአራተኛ ጊዜ ያሰለጥናቸውን 42 የበገና አሰልጣኞች በቅዱስ ሚካኤል ቤተ ክርስቲያን ነሐሴ 5 ቀን 2016 ዓ.ም በደማቅ ሁኔታ አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው የእንኳን ደስ አላችሁ መልእክት ያስተላለፉት በማኅበረ ቅዱሳን የሰቆጣ ማዕከል ሰብሳቢ አቶ ፈንታ አለምሰገድ ማዕከሉ በእግዚአብሔር መልካም ፈቃድና አጋዥነት ለ9 ወራት ያህል ሲያሰለጥናቸው የነበሩትን 42 የበገና አሰልጣኞች አስመርቋል ብለዋል። ሰብሳቢው አክለውም ነሐሴ 5 ቀን 2016 ዓ.ም የተመረቁ ተማሪዎችን ጨምሮ በአራት ዙር 139 የበገና አሰልጣኞችን አስመርቋል ያሉ ሲሆን አሁንም ለአምስተኛ ዙር 50 ተማሪዎችን በበገና እያሰለጠነ ይገኛል ሲሉም ተናግረዋል። በሰቆጣ የደብረ ብርሃን ቅዱስ ገብርኤልና ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ መልአከ ብርሃን ነቢየ ልዑል ዳዊት በበኩላቸው ማኅበረ ቅዱሳን ቤተ ክርስቲያንን በእውቀቱ በገንዘቡና በጉልበቱ በማገልገል የቤተ ክርስቲያን ልጅነቱን እየተወጣ የሚገኝ የአገልግሎት ማኅበር ነው ብለዋል። በመጨረሻም በተመራቂ ተማሪዎች የበገና ዝማሬ ከቀረበ በኋላ ለተመራቂዎቹ የምስክር ወረቀት ተበርክቶላቸዋል። በተመሳሳይም የማኅበረ ቅዱሳን ሻሸመኔ ማዕከል በ14ተኛ ዙር ለ6 ወራት ሲያሰለጥናቸውን የቆዩትን 45 የበገና ዘማሪያን በሻሸመኔ ነሐሴ 5 ቀን 2016 ዓ.ም አስመርቋል። ማዕከሉ ከአንደኛ ዙር እስከ 13ኛ ዙር ከ300 በላይ የበገና ዘማሪያንን እንዳስመረቀ የሚታወስ ሲሆን በአጠቃላይ 340 በላይ ተማሪዎችንም ማስመረቁ ተገልጿል። የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ስራ አመራር መንፈሳዊ ኮሌጅ በ2016 ዓ.ም ያስተማራቸውን ደቀ መዛሙርት ለማስመረቅ የቅድመ ዝግጅት ስራ እያከናወነ መሆኑ ተገለጸ። ኮሌጁ ከመላው አህጉረ ስብከት የሚመጡ ደቀ መዛሙርትን ከ2012 ዓ.ም ጀምሮ ሲያስተምርና ሲያስመርቅ የቆየ ሲሆን በያዝነው ዓመት ለአራተኛ ጊዜ ነሐሴ 5 ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ የኢትዮጵያ የሃይማኖቶች ተቋማት ጉባኤ የቦርድ ሰብሳቢ፣ ብፁዓን አበው ሊቃነ ጳጳሳት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ክፍል ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በድምቀት በተቋሙ መሰብሰቢያ አዳራሽ ያስመርቃል። የኮሌጁ ምክትል አካዳሚክ ዲን መምህር ወልዴ ዳቢ ደቀ መዛሙርቱ የትምህርት ሚኒስቴር የስርዓተ ትምህርት ደረጃ ባስቀመጠው መንገድ የስራ አመራር ኮርሶችን በሚገባ የተማሩ ሲሆን የተቋሙን ስርዓተ ትምህርት ከቅድስት ሥላሴ ዩኒቨርሲቲ ስርዓተ ትምህርት ጋር ለማስተሳሰር ይረዳ ዘንድ ተቋሙ የስርዓተ ትምህርት ክለሳ እያካሄደና እየተገበረ ይገኛል በማለት በዚህ ዓመት የተከለሰውን ስርዓተ ትምህርት በዲፕሎማ መርሃ ግብር በሚገባ ተምረው ያጠናቀቁ ደቀ መዛሙርት ነሐሴ ወር ላይ እንደሚመረቁም ገልጸዋል። ዘገባው የሐመረ ተዋሕዶ ሚዲያ ነው።
ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።